አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። የቀድሞው የራሽያ መከላከያ ሚኒስትር ሰርጌይ ሾይጉም በእስራኤልና በሊባኖሱ ሄዝቦላ እንደዚሁም በኢራን መካከል ሁኔታዎች ውጥረት ደረጃ በደረሱበት ሰዓት ለምን ወደ ቴህራን ጉብኝት አደረጉ የሚለው ጥያቄ ብዙዎችን ሲያነጋግርና በተለያዩ ማኅበራዊ መድረኮች በርካታ መላምቶች ሲስተጋባበት ቆይቷል። አዋዜ በተቻለው መጠን አንዳንድ ዘገባዎችን ለማየት ሞክሯል። ከተአማኒነታቸው አንጻር ማለት ነው። ከዚህ አንጻር እንዳነበብነው አንዱ ሾይጉ ወደ ቴህራን የተጓዙበት ምክንያት የፕሬዝደንት ቭላዲሚር ፑቲንን መልእክት ይዘው ነው ይላል። እንደ ዘገባው ከሆነ የቭላዲሚር ፑቲን መልእክት ለመንፈሳዊ መሪ አያቶላ አሊ ካማናይ የተላከ ሲሆን እሱም በሐማሱ መሪ እስማኤል ሐኒዬ ላይ የተፈጸመውን ግድያ የሚያወግዝና በሌላ በኩል ግን በዋነኛነት ኢራን ይህን ለመበቀል በምታደርገው ጥቃት ሰላማዊ ሰዎችን ወይም የሰላማዊ ሰዎች መናኸሪያ የሆኑ ቦታዎችን እንዳትመታ የሚያሳስብ ነው ይላል። ይሄም በተለይ ሲቪሎች እንዳይጎዱ መሆን አለበት ማለታቸውን ሁለት ኢራናውያን ምንጮች ለሮይተርስ ዜና ምንጭ ገልጸዋል። ሾይጉ ከፍተኛ የክሬምሊን መሪ ናቸው። እንደሚታወቀው ለፕሬዚደንት ቭላዲሚር ፑቲን ቀኝ እጅና ጓደኛም ናቸው። ሁላችንም እንደምናስታውሰው የዋግነሩ መሪ እስከ መጨረሻው ትልቁ ዓይንና ናጫ የነበሩበት ግጭት አንዱ ሰርጌይ ሾይጉን ነበር። በብቃት ማነስና በሙስና እየወነጅሏቸው ነበረ። አላስፈላጊ መስዋዕትነት እንዲከፈል አድርጓል ይሏቸው ነበረ። በመጨረሻ ግን የቭላዲሚር ፑቲን አቋም ከነ ሰርጌይ ሾይጉ ጋር ሆኖ ዛሬ ይህን ስንነጋገር የዋግነሩ መሪ በዚህ ዓለም በሕይወት አይገኙም። ሌላው የተነሳው ጥያቄ ግን አንዳንዶች ለማስተላለፍ የሞከሩት እኚህ የቀድሞ የራሽያ መከላከያ ሚኒስትር አሁን ደግሞ የሀገሪቱ ብሔራዊ ደህንነት ምክር ቤት ጸሐፊ የሆኑ ትልቅ ባለስልጣን በዚህ ሰዓት ራሳቸው መምጣት ያስፈለጋቸው ለምንድን ነው ለሚለው ከሚሰጧቸው መላምቶች አንዱ ምናልባት ቁልፍ የሆነ መረጃ ለኢራን ሊሰጡ ሊሆን ይችላል የሚል ነው። ወታደራዊ መረጃ ብለው ነው የገመቱት። እንዲህ አይነት መረጃዎችን በተለመዱት የኤሌክትሮኒክስ መንገዶች ወይም በተለያዩ የመገናኛ ዘዴዎች ማስተላለፉ ሊጠለፍና ሊደመጥ ይችላል የሚለውን ስጋት ለማስወገድና የመረጃው ወሳኝነት አንገብጋቢ ካደረገው እንዲህ አይነት ነገር ሊደረግ ይችላል። ስለዚህም በቀጥታ ሄደው ለመንገር ነው የሚል ግምት ያሳድሩ አሉ። ከዚህ በተጨማሪም ደግሞ ሌሎች በኢራንና በራሽያ መካከል የትብብር ስምምነት ለመፈረምም ነው ብለው የጠረጠሩትን አድምጫለሁ።
የተለያዩ ተናጋሪዎች። በሮይተርስ ላይ እንደማነበው ከሆነ በተወሰነ መልኩ ለእውነት የተቃረበ አስተያየት ነው። ምንም እንኳ በዚህ የውጥረቱ አፋፍ ላይ በደረሰበት ምናልባት የመካከለኛው ምስራቅን ወደ ሌላ ጦርነት ይዟት ሊገባ ይችላል በተባለበት የውጥረት ሰዓት ሰርጌይ ሾይጉ ይህን ስምምነት ይፈርማሉ ብሎ ማሰብ አስቸጋሪ ቢሆንም፣ አሁን ግን ከምናነባው ዜና በኢራንና በራሽያ መካከል ሰፊ መሰረት ያለው የትብብር ስምምነት እንደሚፈረም ያረጋግጣል። ቢያንስ ገና ወደፊት ማለት ነው። እና ይህ የትብብር ስምምነት ምን መልክ ይኖረዋል፣ በተለይ ከወታደራዊ ነጥብ አኳያ የሚል ጥያቄ ብታነሳ ብዙ ነገሮች መላምት ሊሰጥባቸው ይችላል። ምናልባት ይሄ ግምት ነው። የከፋና የገፋ ከሆነ በሁለቱ ሀገሮች መካከል ወታደራዊ ስምምነት አንዱ ሲጠቃ ሌላው አብሮ የሚቆምበት አይነት ስምምነት ከሆነ፣ ለምሳሌ ራሽያ ከሰሜን ኮሪያ ጋር የተፈራረመችው አይነት የሚሆን ከሆነ፣ እስካሁን ይሄ ይሆናል የሚል ፍንጭ አላየውም፣ ግን ሰፊ መሰረት ያለው ትብብር ነው የሚለው አናውቅም። ወደፊት ሲፈረም የምናውቀው ነው። ይሁንና ከወዲሁ እነዚህ ሁለት ሀገሮች በተለይ ከዩክሬን ጦርነት በኋላ ሁሉም ሰው በግላጭ እንደሚያውቀው ማን ነው ራሽያ የኢራንን ሰው አልቦች ብቻ ሳይሆን ቦሊስቲክ ሚሳይሎችንም በስፋት መጠቀሟን ምዕራባውያን ይከሳሉ፣ ይታወቃል። የማን ነው የኢራን ሰው አልቦች አሁን ራሽያ ውስጥ አንዳንድ ማሻሻያ ታክሎባቸው ይመረታሉ። በዚህ ከዩክሬን ጋር ባደረገችው ውጊያ ውስጥ የኢራን አስተዋጽኦ በጣም ግዙፍ እንደሆነ በግልጽ የታየ ማንም የሚያውቀው ነው። ከዚህ አንጻር የሚፈራረሙት ወይም ይፈራረማሉ ተብሎ የሚጠበቀው ስምምነት ምን አይነት መልክ ይኖረው ይሆን የሚለውን ወደፊት የምናየው ነው። ሌላው ኢራን በአጽንኦት አነሳችው ብለው ቴሄራን ውስጥ ሾይጉ ከኢራን ባለስልጣኖች ጋር ያደረጉትን ውይይት ጠቅሰው እንደሚሉት ከሆነ ሱ-35 የሚሰኙትን ራሽያ ሰራሽ የጦር ጀቶች በአስቸኳይ እንዲሰጣት የሚጠይቅ ነው። እነዚህ ሱ 35 የሚባሉ የራሽያ ጀቶች ለዩናይትድ ስቴትስ አሜሪካ F 35 የጦር ጀቶች ምላሾች ናቸው ተብለው ይታሰባል። ለአሜሪካ ሰራሾቹ F 35 የጦር ጀቶች በጣም በአሁኑ ሰዓት የመጨረሻ modern የሚባሉ፣ ዘመናዊ የሚባሉ ተዋጊዎች ናቸው። የራሽያ ምላሽ ደግሞ ሱ 35 ጀቶች ናቸው ይባላል እና ይህንን ኢራን መጠየቋን ይገልጻሉ። በነገራችን ላይ ኢሳያስን ስናወራ ዘገባዎች እንግዲህ በተወሰነ ደረጃ ከላይ ከላይ የምትረዳቸው ናቸው። አንዳንድ ጊዜ ደግሞ fait accompli አስቀድሞ የተፈጸመውን ነገር እንደ አዲስ ሊያቀርቡም ይችላሉ። ለምሳሌ እንደዚህ የጦር ጀቶች በተለያየ መልኩ የተወሰኑ ተልከው ሊሆን ይችላል ኢራን ውስጥ already እና እዚህ ጋር በጥያቄ መልክ ሊቀርቡ ይችላሉ። ነው ለማለት አይደለም። ብዙ ጊዜ እንዲህ አይነት ነገሮች አሉ። ግን አሁን በዚህ እንደምናነበው ከሆነ እንደዚህን የጦር ጀቶች ኢራን መጠየቋን ይገልጻል። በተጨማሪ ሞስኮ ውስጥ ይህንን ጥያቄ ጋዜጠኞች አቅርበው ነበረ፣ ምላሽ አልተሰጣቸውም። የሀገሪቱ RIA የተባለው የዜና ምንጭ በበኩሉ ሾይጉ የሃኒዬን ግድያ በተመለከተ ነው ቴሄራን ላይ ያወሩት ነው የሚለው። እነዚህ ሁለት ለወሬው ቅርበት ያላቸው ምንጮች ሲቀጥሉ ምንድን ነው የሚሉት? የሾይጉ ጉብኝት ከዚህ በጣም አደገኛ ከሆነ የሃኒዬ መገደል ጋር በተያያዘ ይህ የመካከለኛው ምስራቅ ጦርነት ጨርሶ እንዳይፈነዳ ለማድረግ ራሽያ ያደረገችው ጥረትም ነው ይላሉ። በዚህ በኩል ለምሳሌ እስራኤልን፣ አሜሪካ፣ እንግሊዝ እነዚህ የአጋሮቿ አንደኛ የምትሰጠው ምላሽ በዛ በኩል እያደረጉ ያሉት ጥረት የአረብ ሀገሮችን ጨምሮ ኢራን ጨርሶም ይህንን የበቀል ጥቃት ባታካሄድ፣ ማካሄዳለሁ ብላ ካለች ደግሞ በጣም የቀለለ እንዲሆን አበክረው አሳስበዋል። ልክ በዛው መጠን ደግሞ በዚህ በእስራኤል በኩል እስራኤል አጸፌቷን እንድትመጥን የምትሰጠው የአጸፌታ ምላሽ ባይኖር ይመርጣሉ። በተቻለ መጠን የኢራንን ጥቃት ማክሸፍ ነው ዓላማቸው። ግን ደግሞ እስራኤል መከላከል ብቻ ሳይሆን በዛው ፍጥነት ወደ ማጥቃት እሸጋገራለሁ የሚል ማስጠንቀቂያ መከላከያ ሚኒስትሯ ደጋግመው ስለሰጡ፣ ራሳቸው የሀገሪቱም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግልጽ ስላደረጉ ያ የሚሰጠው ምላሽ መጠን፣ ኢላማዎቹ፣ አውዳሚነቱ እና የመሳሰሉት ነገሮች የማይቆም ሊያደርገው ይችላል። የጦርነቱ መጀመር ይፋ የሚያደርግ ሊሆን ስለሚችል በዚህ በኩል ደግሞ እስራኤል ላይ ጫና ለማድረግ እየሞከሩ ነው ያሉት። ስለዚህ ልክ እንደዛ ሁሉ ራሽያ ከገደሉ አፋፍ ላይ ለመመለስ ያደረገችው ጥረት ነው። አሁን ለምሳሌ ፕሬዚደንት ቭላዲሚር ፑቲን የሰላማዊ ሰዎችን እንዳትገይ የሚል መልእክትን ያስተላልፉት ይላል። በሌላ አነጋገር መልሳ ማጥቃቷን ተይ የሚል እንዳልሆነ ያሳያል። ብታደርጊም የሚል መልእክት አለው። ቢደረግም ይሄንን ተጠንቀቂ የሚል ነው። ስለዚህ እንግዲህ አንዱና በግልጽ የተዘገበው የአየር መቃወሚያ በርካታ የራሽያ አውሮፕላኖች አስገብተዋል። ጠዋትም መድገም እንዳይሆንብን እንግዲህ በጣም latest ኡ በጣም ዘመናዊ የራሽያ የአየር መከላከያ፣ የአየር መከላከያ ማለት የጦር ጀቶችን ማንኛውንም በራሪ ነገር ማለት ነው፣ ሚሳይሎችን ሁሉን ያጠቃልላል። S 500 የሚባል ነው። በ500 ኪሎ ሜትር radius ያለ የጠላትን ማንኛውንም አይነት በራሪ ተሽከርካሪ እንትን ይላል፣ ምንድን ነው የሚባለው፣ ያያል፣ ኢላማ ይቆልፋል፣ ይመታል። እንግዲህ ከሱ መለስ ደግሞ በብዛት ጥቅም ላይ ውሎ የምናየው በራሷ በራሽያን በኩል S 400 የሚባለው ነው። S 300 የሚባለውም ተመሳሳይ ነው። ያው ልዩነቱ አንዳንድ የራሱ ቴክኖሎጂ እያደገ ሲመጣ የሚጨምሩት የተለያዩ አገልግሎቶች ቢኖሩም S 300ም እንደዚሁ አገልግሎቱ በ300 ኪሎ ሜትር radius ነው። ብዙ ጊዜ አሁን ማን ነው ራሽያ የምትጠቀምበት እንደ cruise missile ነው ወይ ይቅርታ፣ እንደ ballistic missile ነው የምትጠቀመው። ዩክሬን ላይ በብዛት ይሄንን እያየን ነው። ከዛ ስለ ሁለቱ ወገኖች ንግግር የተገለጸው እንግዲህ አንድ የአየር መቃወሚያ ወይም የአየር defense እሱን እንዳጠናከረች ይገለጻል ራሽያ። ምክንያቱም እስራኤል በመካከለኛው ምስራቅ ውስጥ በጣም የላቀ የሚባል አየር ኃይል አላት። ትልቁ ክንዷ ነው። ስለዚህ ብዙ ኪሎ ሜትሮች አቆራርጦ ነው ወደ ኢራን መምጣት የሚኖርበት እና ተልእኮ መፈጸም ያለበት። ስለዚህ ተልእኮዎችን አስቸጋሪ ሊያደርግ የሚችል፣ ሊያስቀረ ወይም አይቻልም አይደረግም ማለት ግን አይደለም። ሁሉም የየራሱን ዝግጅት ነው የሚያደርገው። ነገር ግን እስራኤል ማን ነው ራሽያ የአየር መከላከያዋን የማፈርጠም ስራ ሰርታለች። እንደዚሁም ደግሞ ይሄ የኤሌክትሮኒክስ ማቀባዠሪያ የተለያዩ የኤሌክትሮኒክስ የጠላት የኤሌክትሮኒክስ መሳሪያዎች አገልግሎት እንዳይሰጡ የሚያበላሽ እንደማለት ነው፣ የሚያውክ electronics jamming ስርዓት system እገዛ እንዳደረገች ይናገራሉ። በመጨረሻ ልለው የምችለው የመንግስት ደጋፊ የሆነ ካይሃን የተሰኘ የኢራን አንድ ጋዜጣ በሳምንቱ መጨረሻ ላይ፣ ባለፈው ቅዳሜና እሁድ ማለት ነው፣ በርዕሰ አንቀጹ ምንድን ነው ያለው? እስራኤል ማነው ኢራን አሁን እስራኤል ላይ የምታነጣጥረው ወይም የምትወስደው ጥቃት እንደ ባለፈው ሚያዝያ ወር አይነት ፉርሽ የሆነ ጥቃት አይደለም ብለዋል። ያው እንደተነጋገርነው ወደ 330 ቦሊስቲክ፣ ክሩዝ እንደዚሁም ደግሞ ሰው አልባዎችን ተኩሳ ወደ እስራኤል ያለፈው አንድ አየር ማረፊያ ላይ ይህ ነው የሚባል ጉዳት ያላደረሰና ወደዚህ ወደ ደቡባዊ እስራኤል ቤርሼባ አቅራቢያ አንዲት ልጅ ያቆሰለ ጥቃት ነው ፍንጥርጣሪው። እሷም ታክማ መዳኗን ታስታውሳለህ። በተረፈ እንዳለ የሚሳኤል ሩምታው ከእስራኤል የአየር ክልል ውጭ ነው የከሸፈው እና ይህም በማክሸፍ ስራ የእስራኤል Arrow 1፣ Arrow 2፣ Arrow 3 የሚባሉ ዘመናዊ የአየር መከላከያዎቿን ተጠቅማለች። እንደዚህም የጦር ጀቶቿ የሚሳኤል ልቀማ ላይ ተሰማርተው ነበረ። በተጨማሪም አሜሪካ፣ እንግሊዝ፣ እንደዚሁም ፈረንሳይ፣ ዮርዳኖስ በተዋረድ ከኢራን ከመነሻው ጀምሮ በርካታ ሰው አልቦችና ሚሳይሎችን መምታት ችሎ እንደነበር እናስታውሳለን። ይህ ጋዜጣ እንደሚለው ግን ለመንግስት ቅርብ የሆነ ጋዜጣ ነው ይላሉ። ካይሃን ምንድን ነው የሚለው? አሁን ኢራን የምታደርገው ጥቃት እስራኤል ውስጥ ጠልቆ የሚመታ፣ ለምሳሌ እንደ ቴልአቪቭ እና ሃይፋ በተባለችው፣ ሃይፋ በነገራችን ላይ የእስራኤል ትልቁ ከተማ ነው፣ ሰሜናዊ ከተማ ነው። ቴልአቪቭ ደግሞ የንግድ መናኸሪያ ከተማ ነው። በእነዚህ ከተሞች ውስጥ የሚገኙ strategic ማዕከሎችንና የእስራኤል ባለስልጣኖች መኖሪያ ቤቶችን የሚመቱ እንደሚሆኑ አስቀምጠዋል። ዞሮ ዞሮ ይህን ሰሞን ለአድማጮቻችን ቃል ምገባላቸው እንቅልፍ እቀንሳለሁ አስቀራለሁ ባልልም ሌሊቱን ሊከሰቱ የሚችሉ ነገሮችን በዛሬና በነገ መካከል ነው እንግዲህ ቀነ ገደቡ የአሜሪካ ውጭ ጉዳይ ሚኒስትር እንደነገሩን። ስለዚህ እየተከታተልን ዜናዎችን በትኩሱ እንድትሰሙ እናደርጋለን እላለሁኝ። በተረፈ አዋዜን like፣ share፣ subscribe ማድረጉን አትዘንጉ ማለት እፈልጋለሁ። በጣም ደስ የሚለው ብዛቱ ወይም መጠኑ አይደለም ለእኛ፣ ምልክትነቱ ራሱ ከእናንተ ጋር ነን ማለቱ ያስደስተናል። በ Super Thanks አማካኝነት አዋዜን ለአዋዜ ያላቸውን ፍቅርና ድጋፍ ለመግለጽ የሚሞክሩ መንደሳሳቶችንም እያየው ነው። ይህ በጣም ደስ የሚል መሆኑን ለመግለጽ ወዳለው። Really እስካሁን ላደረጋችሁም በጣም ላመሰግን ወዳለሁ። ይሄው ነው ኢሳያስ ለዚህ ሰዓት ያለኝ።
አለም፣ ላቀረብከው ትንታኔ በጣም አመሰግናለሁ። አሁን ብዙም አልመሸም። ከዚህ በኋላ ሌላ ዜናዎች ሊኖሩ ይችላሉ ብዬ ገምታለሁ። ዜናዎች ከመጡ ድጋሚ እንገናኛለን። ካልመጡ ደግሞ መልካም አዳር ይሁንልህ።
ላንተም እንደዛ። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።